እንዴት አረፈዳችሁ? የእግዚአብሔር ስም የተባረከ ይሁን። ይህንን ደግሞ አዲስ ቀን ጌታ ስለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር የተባረከ ይሁን። እኛ ከ Urlaub ስንመለስ ግማሹ ሰው ደግሞ ወደ Urlaub ሄዷል። እንግዲህ እግዚአብሔር የተመሰገነ ይሁን። ጌታ ቢፈቅድ የሚቀጥለው ሳምንት፣ ያው next week ስራ next ሰኞ ሳይሆን የወዲያኛው ሰኞ ትምህርት ቤት ስለሚጀመር hopefully በሚቀጥለው ሳምንት ሰው መመለስ ይጀምራል። ስለዚህ ልጆቻችንም ወደ ትምህርት ቤት የምንሸኝበት ዋዜማ ላይ፣ ከእረፍት የምንመለስበት ዋዜማ ላይ ቅዳሜ ቀን እንደ አጋጣሚ የወሩ የመጀመሪያ ቅዳሜ ስለሆነ በጾም በጸሎት በእግዚአብሔር ፊት አብረን እዚህ የምንወድቅበት ቀን ነውና ቅዳሜ የምንችል ሁሉ በ Urlaub ም የሚመለሱት እንግዲህ group ላይ post ስለሚደረግ ከ11 ሰዓት ጀምሮ እስከ 14 ሰዓት ድረስ አብረን በእግዚአብሔር ፊት እንጸልያለን። ማለዳ ላይ የራሳችንን ጊዜ ወስደን ማለት ነው። በህብረት ደግሞ በእግዚአብሔር ፊት እንጸልያለን። እግዚአብሔር ይመስገን። ከቤተ ክርስቲያናችን ራእይ ውስጥ አንዱ እዚህ ላይ እንደምታዩት የእግዚአብሔርን መንግስት የሚገልጥ፣ ጌታን የሚመስል ሕዝብ መቅረጽ ማሰናዳት ነው ትልቁ ራእያችን። እና መንፈሳዊ ነገር የሚሰራው ሰው ላይ ነው እንደምታውቁት፣ እና የእኛን availability በጣም ይፈልጋል። የእኛን መገኘት ይፈልጋል። እግዚአብሔር እኛን ነው የሚሰራው፣ በእኛ ውስጥ ነው የሚሰራው፣ ከእኛ ጋር ነው የሚሰራው። ከዚህ ውጭ ስለማይሰራ available እንድንሆን በጣም አበረታታችኋለሁ። በዚህ ዘመን በጣም አንዱ threat እየሆነ ያለው በእግዚአብሔር ቤት ውስጥ፣ በእግዚአብሔር ቤተክርስቲያን በዓለም ዙሪያ ስትመለከቱ የቤተ ክርስቲያን መልክ የዓለምን አይነት ቅርጽ እየያዘ እየመጣ ነው። አሁን በዓለም የተለያዩ ዝግጅቶች፣ event ኦች ይደረጋሉ። እንደምታውቁት የሙዚቃ የተለያዩ የጥበብ ዝግጅቶች እየተባሉ በተለያየ መልክ ይደረጋሉ እና ሰዎች ታድመው መድረክ ላይ የሚደረገውን performance አይተው ነው የሚሄዱት፣ የሚዘጋጀውን ዝግጅት። እና ቤተክርስቲያን እንደዚህ አይነት መልክ እየያዘች ነው። በአገር ቤትም በዓለም ዙሪያ ስታዩ የሚዘጋጁ መንፈሳዊ ፕሮግራሞችን ሰዎች ታድመው ነው የሚሄዱት እንጂ የዛ የስራ አካል እየሆኑ አይደለም። እና ይህ አቅጣጫ በጣም ጥሩ ያልሆነ አቅጣጫ ነው። መጽሐፍ ቅዱሳዊ አቅጣጫ አይደለም። እና መጽሐፍ ቅዱስ መልኩ ገጽታው ምንድን ነው? እኛን ነው የሚሰራው፣ በእኛ መካከል ነው የሚሰራው፣ በእኛ ውስጥ ነው የሚሰራው። የእግዚአብሔር ስም የተባረከ ይሁን። እና ዛሬ ከሰዓት ከዚህ በኋላ ወደ ሬገንስቡርግ እሄዳለሁና አንዴ ልቤ ውስጥ የሞላው ሀሳብ የምናገረው ይህንን ነው። በእኛ ውስጥ ነው የሚሰራው፣ እኛን ነው የሚሰራው፣ ከእኛ ጋራ ነው የሚሰራው። የእግዚአብሔር ስም የተባረከ ይሁን። የብሉይ ኪዳንና የአዲስ ኪዳን አንዱ ትልቁ ልዩነቱ ብሉይ ኪዳን ጥላ ነው፣ አዲስ ኪዳን ደግሞ አካሉ ነው እንላለን። እና ውጫዊ የነበረው በውጭ የሆነው ነገር ወደ ውስጥ የመጣበት በእኛ ላይ የሆነበት ነውና ይህን ሁሉ ምለው ምንድን ነው? በ Bible study ዎች እንግዲህ አሁን አዲስ ጥናት እንጀምራለን። ትንቢተ ዳንኤልን በየጸሎቶቹ በየህብረቶቹ የኛ አብሮ መያያዝና በዛ ውስጥ partaker መሆን የእግዚአብሔር አጀንዳ ነው። ከዛ ውጭ የእግዚአብሔር ስራ ስለማይሰራ እግዚአብሔር ስም የተባረከ ይሁን። ትልልቅ ቸርቾች አሁን በዓለም ዙሪያ ስታይ በጣም mega church የሚባሉ አሉ። የሚነሱ ሰዎች በሙሉ ትልልቅ church መገንባት ያስባሉ እና ትልቅነቱን የሚመጥኑት በምንድን ነው? በህንፃው ትልቅነት፣ በህዝቡ ብዛት ነው ትልቅ የሚባለው የሚታሰበው። ነገር ግን አንድ ሚስጥር ልንገራችሁ። በአዲስ ኪዳን መጽሐፍት ላይ ስትመለከቱ የነ ጳውሎስን አገልግሎት mega church ስለነበራቸው አይደለም የዓለም የለውጥ ምክንያት የሆኑት። ነገር ግን mega የሆነውን ክርስቶስን በሰዎች ውስጥ አስቀምጠው በዛ ማንነት ሰዎች ለምስክርነት ስለወጡ ነውና ብዙዎቹ ትልቅ መድረክ ላይ የምንሰብካቸው የጳውሎስ መልእክቶች በጵርስቅላና በአቂላ ቤት ውስጥ ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። በሰው ቤት ውስጥ የነበሩ ቸርቾች ናቸው። በሰው ቤት ውስጥ፣ የሰው ቤት ትንሽ ነው፣ ለሰው እንዲሆን ተብሎ የተሰራ፣ በዛ ቤት ውስጥ በነበሩ ብዙ ህብረቶች ነው ዓለም የተለወጠችው። Mega ነቱ ያለው በውጭ አይደለም፣ በውስጥ ነውና ምኞቴም ጸሎቴንም ለእኛም አካል ብቻ ሳይሆን በዓለም ዙሪያ ላለው አካል በሙሉ የእግዚአብሔር ስራ የሚሰራው ሰው ላይ ነው፣ በሰው ውስጥ ነው፣ ከሰው ጋር ነው እግዚአብሔር የሚሰራው። ጳውሎስ አለ እንደዚህ፣ ከእርሱ ጋር አብረን የምንሰራ ነን። ጴጥሮስ እንደዚህ አለ፣ የእሱ ህንፃ ነን፣ መንፈሳዊ ቤት ለመሆን አብረን እንሰራለን ይላል። እና ቤት ሲገነባ ሲሚንቶ የሚያቦካው ኖሮ፣ ኮረቱን የሚደባልቀው ኖሮ፣ ውሃ ልክ እየለካ ብሎኬቱን የሚደረድርና ምንድን ነው የተቦካውን ሲሚንቶ የሚያደርገው ባይኖር የሚያቦኩት ሲያቦኩ ሲያቦኩ ቡኮ ይበዛል፣ ግንባታው አይኖርም ማለት።
የሚገነባው ኖሮ ደግሞ የማያቦካው ባይኖርና አብረን እንሰራለን ይላል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ረዳና። ስለዚህ የሚቀጥለው ቅዳሜ ቀን በእግዚአብሔር ፊት አብረን በጸሎት እንወድቃለን። ከዛ በኋላ ባሉት ጊዜያቶች ደግሞ አዲስ በሚጀመረውም ጥናት ለሁላችን የተመቸ ነው፣ ኦንላይን ስለምናደርገው፣ በዛም ደግሞ የእግዚአብሔርን ጸጋ፣ የእግዚአብሔርን መንፈስ፣ የእግዚአብሔርን ሐሳብ እንድንካፈል አበረታታችኋለሁ። የእግዚአብሔር ስም የተባረከ ይሁን። በጌታ ደስ የሚላችሁ ስንቶች ናችሁ? እኔ በጌታ ደስ ይለኛል ብቻ ሳይሆን በጌታ በሆነው፣ በውጭው አይደለም፣ በውጪ ባለው አሁን ባልኳቸው አይደለም፣ በጌታ በሆነው ነገር ግን ወገኖቼ ደስተኛ ብቻ ሳይሆን ልቤ በጣም ሙሉ ነው። እግዚአብሔር ስም የተባረከ ይሁን። ለምን? የምንድንበት ብቸኛ ጌታ፣ ያዳነን ብቸኛ ጌታ፣ የዘላለም ክብራችን፣ የዘላለም ሕይወታችን፣ የዘላለም ዋስትናችን፣ የመፈጠራችን ትርጉም፣ የመጀመሪያና መጨረሻችን፣ አልፋና ኦሜጋችን፣ አምሳያ የሌለው እኩያ የሌለው የናዝሬቱ ኢየሱስ ነው። ስሙ የተባረከ ይሁን። እሱን እንሰብካለን፣ እሱን እንናገራለን፣ እሱን እንዘምራለን፣ እሱን እንጸልያለን፣ እሱን እናመልካለን፣ እሱን meditate እናደርጋለን። የእግዚአብሔር ስም የተባረከ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር ረድቶን ደግሞ ወንድማችን ተስፋ ጽዮን ተከታታይ ትምህርት ጀምሮልናል። በእውነት በጣም ንጹህ የሆነ የሚገነባን የሚያንጸን አስገራሚ የሆነ በሆነ ጸጋ እግዚአብሔር እየረዳው ጸጋን እያካፈልን ነውና አሁንም ደግሞ ከእርሱ ጋር የእግዚአብሔርን ጸጋ እንካፈላለን። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። የእግዚአብሔር ሰው እሺ፣ የተወደደች እህታችን ስንቴ ኢትዮጵያ ነው ያለችው። ድንገት ነው የሄደችው። አጋጣሚ ታናሽ ወንድሟ በሆነ ምክንያት አደጋ ደርሶበት ሕይወቱ አልፏልና በዛ ምክንያት ወደ ኢትዮጵያ ሄዳለች እና እህታችንን እግዚአብሔር ባለችበት ቦታ ደግሞ እንዲረዳት ጸጋ እንዲሰጣት እንጸልይላታለን። አያይዞ ተስፍሽ ይጸልይልናል። ዌልካም ተስፍሽ።
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። እርሱ ያው ነው። ያው በቃ ያው ነው። ሃሌሉያ! የማይለወጥ፣ በዘመናት መካከል ያው የሆነ ብቸኛ በሰማይና በምድር፣ ሃሌሉያ! በሰማይና በምድር ብቸኛ የማይለወጥ ኢየሱስ ለዘላለም ጌታ ነው። አያይዘን እንጸልያለን። ከቻላችሁ አንድ 2-3 ደቂቃ በአንድ ርዕስ እጸልያለሁ። ልቤ ውስጥ በሞላው ብትችሉ ትቆማላችሁ፣ ያልቻላችሁ ችግር የለም ትቀመጣላችሁ። ኢየሱስ ለዘላለም ጌታ ነው። ስለ እህታችን ስለ ስንቴም በዛው አያይዘን እንጸልያለን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የሚያድን አምላክ፣ የሚታደግ አምላክ፣ የሚታደግ አምላክ፣ የሚያድን አምላክ። ሃሌሉያ፣ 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 ሃሌሉያ። የምታድን አምላክ። እስቲ ጌታን እያመሰገናችሁ ጥቂት ደቂቃ አብረን እንጸልይ። ጥቂት ደቂቃ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ይታደጋል። እግዚአብሔር ይታደጋል። እግዚአብሔር ይታደጋል። እግዚአብሔር ይታደጋል። ሃሌሉያ። የኔና የናንተ አምላክ የሚታደግ አምላክ ነው። የኔና የናንተ አምላክ የሚታደግ አምላክ ነው። የሚታደግ አምላክ ነው። የሚታደግ አምላክ ነው። የሚታደግ አምላክ። ሃሌሉያ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውንም ከአፉ አስተፋዋለሁ።
ሜላ ሳክሪዳ ቡራባሽ። በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውንም ከአፉ አስተፋዋለሁ። በባቢሎን ውስጥ ቤልን እቀጣዋለሁ። በባቢሎን ውስጥ ቤልን እቀጣዋለሁ፣ የዋጠውንም ከአፉ አስተፋዋለሁ። መቅጣት ብቻ አይደለም። በባቢሎን ያለው ይሄ ቤል የሚባለው ባቢሎን በምርኮ እስራኤል በምርኮ በነበረችበት ጊዜ ከእግዚአብሔር መቅደስ ለእግዚአብሔር መስዋዕት የሚቀርብበትን የተቀደሱ ዕቃዎችን ሁሉ የዘረፈ ነው። ለእግዚአብሔር ክብር የሚውልበትን፣ ለእግዚአብሔር መስዋዕት የሚያቀርቡበትን፣ የሚቀድሱትን፣ ውድ ውድ የሆኑትን የተለዩት ነገሮችን፣ የእስራኤል መለያ የነበረውን፣ የእግዚአብሔር ሕዝብ መታወቂያ የነበረውን፣ የእስራኤል ሕዝብ ከሌላው እንዲለዩ እግዚአብሔር የሰጣቸውን ከእግዚአብሔር ቤት የዘረፈ ወርቁን፣ ብሩን፣ መሰዊያውን፣ ነዋየ ቅዱሳትን ሁሉ ከእግዚአብሔር ቤት የዘረፈውን እርሱን እኔ እቀጣለሁ። እርሱን እኔ እቀጣለሁ። መቅጣት ብቻ አይደለም፣ ቀጥቼ ብቻ አልተወውም፣ አስተፋዋለሁ፣ አስተፋዋለሁ፣ አስተፋዋለሁ። እንደዚህ እንጸልያለን። ሜላ ሳክሪዳ ቡራ ባንዶስ። ሌሊት በጸሎት ላይ ያለሁ ነው እግዚአብሔር ይህንን ቃል የሰጠን ዛሬ። ሜሳ ሴላ ቡራ ባክሪዳ ላቫንዶስ። እንደዚህ እንጸልያለን በጌታ ፊት። የተዋጠብን ነገር፣ የተያዘብን ነገር፣ እኛም በቃ ተይዞብናል፣ ተውጦብናል፣ ተወስዶብናል ብለን እኛም ተስማምተን የተውነውን ነገር ዛሬ ግን ስምምነታችንን እናፈርሳለን። ዛሬ ግን እንተዋለን። እንደዚህ ይላል የእግዚአብሔር ቃል፣ አስተፋዋለሁ፣ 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 አስተፋዋለሁ። ሜሳ ሩራ ባክሪላ ቮንዳስ። ከቅዱሳን የተወሰደ ነገር፣ ከቅዱሳን የተወሰደ ነገር፣ መለያቸው የሆነ፣ መለያችሁ የሆነ፣ መለያሽ የሆነ፣ መታወቂያሽ የሆነ፣ ያንቺ ብቻ የሆነ ነገር፣ ያንቺ ብቻ የሆነ ነገር ግን ካንቺ የተወሰደ፣ ግን ካንቺ የተወሰደ፣ ትላንት ቀንና ሌሊት አብሮሽ የነበረ ነገር፣ ትላንት የምትደሰችበት፣ ትላንት እግዚአብሔርን የምታመልክበት፣ ትላንት ሐሴት የምታደርግበት፣ ዛሬ ግን ካንቺ የተወሰደ ጤና ቢሆን፣ እግዚአብሔርን ማምለክ ቢሆን፣ ነፃነት ቢሆን፣ ዛሬ በኢየሱስ ስም ይመለስ። ዛሬ በኢየሱስ ስም ይመለስ። ይመለስ እያላችሁ ጸልዩ። ሃሌሉያ። መጽሐፍ እንደዚህ ነው የሚለው፣ የዋጠውንም አስተፋዋለሁ። ሃሌሉያ። የዋጠውን ይተፋል። የዋጠውን ይተፋል። ቤልን እቀጣዋለሁ፣ እቀጣዋለሁ። መቅጣት ብቻ አይደለም፣ በቅጣት አያበቃም። ያንቺ አምላክ የተወሰደብሽን ምርኮ በኢየሱስ ክርስቶስ ስም ያስመልሳል፣ ያስመልሳል፣ ያስመልሳል። አዲስ ምርኮ መስጠት ብቻ አይደለም፣ አዲስን ነገር ማስያዝ ብቻ አይደለም። ይዘሽ የነበረውን ነገር ግን የለቀቅሽውን ነገር፣ ያስለቀቀሽን ቀጥቶ የለቀቅሽውን ነገር ወደ አንቺ ይመልሳል። በኢየሱስ ስም ይመልሳል። በኢየሱስ ስም ይመልሳል። ጸልያለሁ በጌታ በኢየሱስ ስም። ጸልያለሁ በጌታ በኢየሱስ ስም። ጸልያለሁ በጌታ በኢየሱስ ስም። ይመለስ፣ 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 ይመለስ። በጠላት የተወሰደብሽ ጤና በኢየሱስ ስም ይመለስ። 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 ጸልዩ ቅዱሳን። ዛሬ ከቅዱሳን ብዙ ነገር ተወስዶባቸዋል፣ ቀሎባቸዋል። ቃልሽ ሲያጸልይ ፓስተርም ደግሞታል። ዛሬ ይህ ቤተ ክርስቲያን፣ ይህ መሰብሰብ፣ ይህ ህብረታችን ተለምዷዊ ሆኗል። ጠላት ስለወሰደው ነው። የማይነካውን ነክቷል፣ የማይወሰደውን ወስዷል። ከእግዚአብሔር መቅደስ ባቢሎን በምርኮ በነበረችበት ጊዜ በባቢሎን የማይወሰደውን ከእግዚአብሔር መቅደስ ወሰደ፣ የማይነካውን ወሰደ። ለክብሩ የሚቀና እግዚአብሔር ግን እንደዚህ አለ፣ እቀጣዋለሁ አለ፣ የዋጠውንም አስተፋዋለሁ አለ። የማይነካው የተነካብሽ፣ የማይወሰደው የተወሰደብሽ በኢየሱስ ስም እያጸዳ ስለ ቅዱሳን ስለ ቤተ ክርስቲያን እንጸልያለን። ስለ ወንድሞቻችን፣ ስለ ራሳችን፣ ስለ ቤታችን፣ ስለ ልጆቻችን፣ ስለ ጤናችን፣ ስለ መንፈሳዊ ሕይወታችን እንጸልያለን። ይመለስ እያለን በኢየሱስ ስም ይጥፋ፣ በኢየሱስ ስም ይጥፋ፣ በኢየሱስ ስም ይጥፋ፣ በኢየሱስ ስም የዋጠው ይተፋ በኢየሱስ ስም። የዋጠው ይተፋ በኢየሱስ ስም። የዋጠው ይተፋ በኢየሱስ ስም። ትላንት መታወቂያ የነበረ፣ ትላንት የቅዱሳን መታወቂያ የነበረ፣ መለያ የነበረ፣ መለያ የነበረ ነገር ዛሬ የተወሰደ፣ ዛሬ በጠላት ጉሮሮ ውስጥ ያለ፣ ዛሬ በጠላት አፍ ውስጥ ያለ በኢየሱስ ስም ይተፋ። በኢየሱስ ስም ይተፋ። በኢየሱስ ስም ይተፋ። ዘንዶው ይመታ። የባቢሎን መንፈስ ዛሬም የሚሰራ፣ ዛሬም የሚንቀሳቀስ በኢየሱስ ስም ይመታ። በኢየሱስ ስም ይቀጣ። በኢየሱስ ስም ይቀጣ። ይቀጣ በጌታዬ በኢየሱስ ስም። ይቀጣ በጌታዬ በኢየሱስ ስም። ይቀጣ በጌታዬ በኢየሱስ ስም። በኢየሱስ ስም ይቀጣ። ይልቀቅ ቅዱሳንን በኢየሱስ ስም። ይልቀቅ ቤተ ክርስቲያንን በኢየሱስ ስም። የዋጠውን ትፋ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ፣ ልቀቅ እያላችሁ ጸልዩ። ኤላ ሳራ ቡክረ አንስማማም። ተወስዶብናል ብለን አንቀመጥም። ተወስዶብናል ብለን አንቀመጥም። ድሮ እያልን አናወራም። ድሮ እያልን አናወራም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም እርሱ ያው ነው። ድሮ ብለን አናወራም። ይደገማል ታሪክ። ሃሌሉያ! ታሪክ ይደገማል። ሃሌሉያ! የነ ሐዋርያት ዘመን እያልን አናወራም። ያ ዘመን ዛሬ ይደገማል በኢየሱስ ስም። ያ ዘመን አሁን ይሆናል በኢየሱስ ስም። አሁን ይሆናል በኢየሱስ ስም። አሁን ይሆናል በኢየሱስ ስም። ልቀቅ በኢየሱስ ክርስቶስ ስም። ልቀቅ በጌታ በኢየሱስ ክርስቶስ ስም። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ክርስቶስ ስም። ልቀቅ ቤተ ክርስቲያንን፣ ልቀቅ ቅዱሳንን፣ ልቀቅ ጤናቸውን፣ ልቀቅ አይምሯቸውን። የማይቀለውን እንዲያቀሉ ያደረክ በኢየሱስ ስም አይምሯቸውን ልቀቅ። በኢየሱስ ስም አይምሯቸውን ልቀቅ። በኢየሱስ ስም አስተሳሰባቸውን ልቀቅ። ሐሳባቸውን ልቀቅ በኢየሱስ ስም። ሐሳባቸውን ልቀቅ በኢየሱስ ስም። ልቀቅ በየጌታ በኢየሱስ ክርስቶስ ስም። ቃልህ እኮ ነው እንደዚህ ያለው እግዚአብሔር። ባቢሎን ቤልን እቀጣለሁ ያለህ እኮ ቃልህ ነው እግዚአብሔር። አንተ እኮ ነው የተናገርከው። ይሄ የአንተ እኮ direct voice ነው እግዚአብሔር። ያንተ ቀጥታ ንግግር እኮ ነው ይሄ። ቤልን እቀጣለሁ ብለህ ከቤትህ የተወሰዱ ንዋየ ቅዱሳትን የተዘረፉትን ከጉሮሮ እንዳስተፋ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። ከቅዱሳን የተወሰዱ ነገሮች፣ በጠላት እጅ ያሉ፣ በጠላት እጅ ያሉ ነገሮች በኢየሱስ ክርስቶስ ስም ይመለስ። በኢየሱስ ስም ይተፋ። በኢየሱስ ስም ይተፋ። በኢየሱስ ስም ይተፋ። ዓለም የወሰደባቸው ነገር ይተፋ። ሰይጣን የወሰደባቸው ነገር ይተፋ። የዚህ ምድር system የወሰደባቸው ነገር በኢየሱስ ስም ይተፋ። ይተፋ፣ ይተፋ፣ ይመለስ፣ ይመለስ፣ ይመለስ። ጉልበት ቢሆን ይመለስ። ትጋት ቢሆን ይመለስ። ጸሎት ቢሆን ይመለስ። አምልኮ ቢሆን ይመለስ። የእግዚአብሔርን ቃል ማጥናት ቢሆን ይመለስ። ፍቅር ቢሆን ይመለስ። አንድነት ቢሆን ይመለስ። መተሳሰብ ቢሆን ይመለስ። ህብረት ቢሆን ይመለስ። ይመለስ በኢየሱስ ስም። ይመለስ በኢየሱስ ስም። ይመለስ በኢየሱስ ስም። ይሄን የተናገርከውን እግዚአብሔርን አንተን ነው የምንለምነው፣ ሌላ አይደለም። ይሄን ተናግረሃል እና በቃልህ ላይ ቆመን ነው የምንጸልየው። በቃልህን አምነን ነው የምንለምንህ። በኢየሱስ ስም ከወንድሞቼና ከእህቶቼ ጋር ተስማምቼ እጸልያለሁ። ከቅዱሳን የተወሰደ ላንተና ለመንግስትህ ዓላማ የሚውል፣ ለቅዱሳን ጥቅም የሚሆን በኢየሱስ ስም የትኛውም ነገር በእኛ ድካም ቢሆን፣ በጠላት ውጊያ ቢሆን፣ ከኛ የተወሰደ ነገር ሁሉ በዚህ የቃልህ ጉልበት፣ የቃልህ መንፈስ በኢየሱስ ስም የተመለሰ ይሁን። ያንተ ቃል ከድካማችን በላይ ነው። ያንተ ቃል ከጠላት ውጊያ በላይ ነው። በኢየሱስ ስም እጸልያለሁ። በዚህ ማለዳ እግዚአብሔር ሆይ እጸልያለሁ። ከቅዱሳን ህብረት የተወሰደ ነገር በኢየሱስ ክርስቶስ ስም የተመለሰ ይሁን። አስተፋዋለሁ አይደል ያልከው ጌታ ሆይ፣ አስተፋልና ይትፋ በኢየሱስ ስም፣ ይጥፋ በኢየሱስ ስም። አንድ ደቂቃ ቅዱሳን እንዲህ አይነት ጸሎት እንጸልይ በጌታ ፊት። በዚህ ጉባኤ የሚያማችሁ በሚያማችሁ ቦታ እጃችሁን ጫኑ። ሁል ጊዜ የምትጸልዩላቸው በጌታ ፊት የምታቀርቡ ሰዎች ካላችሁ እነሱን እያሰባችሁ ጸልዩ። ሜላ ሳክሪዳ ቡራ ባንዶስ። እምነት እንዲሆናችሁ ብዙ መናገር አልወድም። አንድ ነገር ልናገር። ሮብ ዕለት በዚህ በምናደርገው የጸሎት ህብረት እንደዚህ አይነት ጸሎት ስንጸልይ አንድ እህታችን ኢትዮጵያ በጣም የምትታመም እህት ነበረቻት። በዚህ መንፈስ ስንጸልይ እጃችንን ጭነን እሷ ላይ ጸለይን። በዚያው ቅጽበት ኢትዮጵያ የነበረችው እህቷ ተፈወሰች። እህታችን በመካከላችን አለች። ዛሬም ኤላ ሳክሪዳ ቡራ ባንዶ ይሰራል የአባቴ መንፈስ፣ ይሰራል የአባቴ መንፈስ፣ ይሰራል የአባቴ መንፈስ። እጸልያለሁ እግዚአብሔር ሆይ፣ እጸልያለሁ ቃልህን ታምኜ፣ እጸልያለሁ አንተን ታምኜ፣ ጸልያለሁ እግዚአብሔር ሆይ የፈውስ ሁሉ ባለቤት አንተ መሆንህን አምኜ በጌታዬ በኢየሱስ ክርስቶስ ስም በዚህ ሰዓት የሚያማቸው እንዲሁም ሌሎች ወገኖችን እያሰቡ እየጸለዩ ያሉ እግዚአብሔር ሆይ ፈውስ ይውረድ በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ጤናቸው ይመለስ በኢየሱስ ስም። እመልሳለሁ ብለሃልና እግዚአብሔር ሆይ ጤናቸውን መልስ በኢየሱስ ስም። ጤናቸውን መልስ በኢየሱስ ክርስቶስ ስም። አይቻልም የተባለ ነገር ሁሉ በመንፈስ ቅዱስ ኃይል አሁን ይቻል በኢየሱስ ስም። አሁን ይቻል በኢየሱስ ስም። አሁን ይቻል በኢየሱስ ስም። ፍጹም ጤና ሰጠው ተብሎ ተጽፏልና እግዚአብሔር ሆይ ፍጹም የሆነ ጤና ካንተ አሁን ይሁን በኢየሱስ ስም። አሁን ይሁን በኢየሱስ ስም። አሁን ይሁን በኢየሱስ ስም። አሁን ይሁን በኢየሱስ ስም። ፈውስ ይለፍ በኢየሱስ ስም። የስጋ ፈውስ ይለፍ በኢየሱስ ስም። በኢየሱስ ስም ይለፍ። በኢየሱስ ስም ይለፍ። አብሯቸው የቆየ ቢሆን በቅርብ የጀመረ፣ ይህም በእግዚአብሔር ዓይን ፊት ቀላል ነው። አይቻልም የተባለ ነገር ይሁን እየተቻለ ያለ ነገር ግን ላንተ ሁሉ ይቻላል። የከበደ ቢሆን የቀለለ፣ ዘመናትን ያስቆጠረ ቢሆን አዲስ፣ በኢየሱስ ክርስቶስ ስም chronic ም ይሁን እግዚአብሔር ሆይ አብሮ ይኖራል። Manage እያደረግከው አብረህ ቆይ፣ በ management እንጂ በ treatment አይደለም የተባለ በሽታ እንኳን ቢሆን አሁን አዝሃለሁ፣ አሁን አዛለሁ በኢየሱስ ክርስቶስ ስም መንፈሳዊ treatment ከላይ ይምጣ። በኢየሱስ መንፈሳዊ ፈውስ ከላይ ይምጣ። ያንተ ፈውስ ከላይ ይምጣ። Manage እያደረከው ቆይ የተባለው ነገር አሁን በስምህ ስልጣን ከነሱ የተወገደ ይሁን፣ የተወገደ ይሁን፣ የተወገደ ይሁን። በሰውነታቸው ወዲያው እስኪያውቁ ድረስ በኢየሱስ ስም ጤንነት ይሰማቸው፣ ይሰማቸው፣ ይሰማቸው። በኢየሱስ ስም ፈውሳችሁን ተቀበሉ። አባት ሆይ እናመሰግናለን። ስለ እህታችን ስለ ስንቴና ስለ ቤተሰቦቿ ጸልያለሁ በኢየሱስ ክርስቶስ ስም። የማጽናናችሁ እኔ ነኝ ብለህ ለእስራኤላውያን እግዚአብሔር በብዙ ሐዘን ውስጥ እያሉ እንደተናገርክ እግዚአብሔር ሆይ አንተ ብቻ ነህ በእንደዚህ አይነት ሁኔታ ውስጥ ማጽናናት የምትችለው። ያንተ ድምፅ ብቻ ነው የሚያጽናናው። ያንተ መንፈስ ብቻ ነው የሚያበረታው። እግዚአብሔር ሆይ የሰው ማጽናናት፣ የሰው አብሮነት እግዚአብሔር ሆይ ለተወሰነ ጊዜ ሊያስረሳ ይችላል። ለተወሰነ እግዚአብሔር ሆይ ጊዜ አእምሮን ሊያክም ይችላል። በኢየሱስ ክርስቶስ ስም ግን ዘለቄታ የለውም። ያንተ ማጽናናት ግን ዘላቂ ነው። ያንተ ማጽናናት ግን ዘላቂ ነው። ለእህቴ ለስንቴና ለቤተሰቦቿ ጸልያለሁ። አንተ መጽናናት ሁናቸው። አንተ መጽናናት ሁናቸው። ሁሉ እንደ ፈቃድህ ሆኗል። አንተ ሳታውቅ የሆነ ነገር የለም። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ መሃል ልባቸው ለተሰበረ ላዘኑ ሁሉ እግዚአብሔር ሆይ ለቤተሰቦቿ፣ ለእህቴ ስንቴ፣ ለወዳጆቿ ሁሉ በኢየሱስ ክርስቶስ ስም ካንተ የሆነ መጽናናት ይሁን። ካንተ የሆነ መጽናናት ይሁን። ልባቸውን ደግፍ፣ ልባቸውን ደግፍ፣ ልባቸውን አበርታ። እህቴን ልቧን አበርታ፣ ቤተሰቦቿን ልቧን አበርታቸው። ልባቸውን አበርታ። ልባቸው ባንተ ይበርታ። ሐዘኑ እያለ ባንተ ይጽናኑ። ያጡት ነገር እያለ ባንተ ይጽናኑ። መንፈስ ቅዱስ በልባቸው ፍሰስ። አጽናኝ አደል ያልከው ስለ መንፈስህ ስትናገር ጌታ ኢየሱስ አጽናኙን አይደል ያልከው? ያጽናና መንፈስህ ያጽናና በኢየሱስ ስም። እንወድሃለን። አሜን። በኢየሱስ ስም እግዚአብሔር ያክብራችሁ። ቁጭ በሉ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ ላለፉት ተከታታይ ሳምንታት የክብር ዕቃ በሚል የእግዚአብሔርን ቃል ስንከፋፈል ነበር። ላለፉት 3 ሳምንታት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 ጀምሮ ባለው ሀሳብ እየተከፋፈልን እንደቆየን ይታወቃል። ዛሬም በዚያ ሀሳብ የእግዚአብሔርን ቃል እንከፋፈላለን። ከፓስተር ጋር ስንነጋገር ለአንድ ለ5 ሳምንት የሚቆይ ትምህርት ነበር ያልኩት። ምናልባት አሁን አንድ 2 ሳምንት ሊገፋ ይችላል። ካልሆነ መሀል ላይ pause አድርገን እንቀጥላለን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ ጳውሎስ ጢሞቴዎስን ሲናገር ጢሞቴዎስ young የሆነ ፓስተር ነው። ወደፊት ብዙ ነገር ይጠብቀዋል። ወደፊት ብዙ አገልግሎት ይጠብቀዋል። ወደፊት ራሱን ብቻ አይደለም መንጋውን እንዲጠብቅ፣ የእግዚአብሔርን ሕዝብ እንዲጠብቅ፣ ነገር ግን መጀመሪያ ራሱን በእግዚአብሔር ቃል በመጠበቅ፣ ራሱን በመከላከል፣ ከዚያ ቀጥሎ ሌሎችን ደግሞ እንዲከላከል፣ ራሱን የተከላከለ ነው ሌላን መከላከል የሚችለው። ራሱን ያዳነ ነው ሌላውን ማዳን የሚችለው። በአውሮፕላን ስንሄድ የፓይለቱ ወይም አስተናጋጆቹ ስለ ገለጻ ሲያደርጉ፣ ስለ safety ገለጻ ሲያደርጉ መጀመሪያ ራሳችንን አደጋ በተፈጠረ ጊዜ መጀመሪያ ፈጥነን ራሳችንን ከተከላከልን በኋላ ወይም ይሄ airbag የሚባለው ነው፣ ምንድን ነው እዚህ ጋር የሚደረገው? Air mask ኡን መጀመሪያ ለራሳችን ካደረግን በኋላ ከዛ በኋላ ሌላውን ሰው እንድንረዳ መጀመሪያ ማሳሰቢያ ወይም ማስገንዘቢያ ነገር ይሰጣሉ። ሰው ራሱ ካልተጠነቀቀ ለሌላው መጠንቀቅ አይችልም። ሰው ራሱ መጀመሪያ ካልዳነ ሌላውን ማዳን አይችልም። ስለዚህ መጀመሪያ ሰው ራሱ ካልበረታ ሌላውን ማበረታት አይችልም። ምናልባት አንዳንዴ እፈራለሁ፣ ብዙ በእግዚአብሔር ቤት ሰዎች የማይበረቱት እንዲበረቱ የሚያስተምሩ ሰዎች አልበረቱ ይሆን? I have a fear, I have a fear. በኑሮ በህይወት ምሳሌ አልሆኑ ይሆን? ጢሞቴዎስን በኑሮና በህይወት በቃልና በትምህርት ምሳሌ ሆኖ ሌሎችን እንዲያበረታ ነው የተናገረው። ጢሞቴዎስ life ኡን ስናይ ባለፈው highlight አድርገን ነበርና ጢሞቴዎስ በጣም የታመነ ባሪያ ነው። ግብዝነት የሌለበት፣ በአንተ ያለ እምነት አሁን አንተ ጋር የመጣ አይደለም ብለን አይተናል። የጳውሎስ መልእክት ከአያቱ ጀምሮ እየተሽከረከረ የመጣ ነው። ስለዚህ ጢሞቴዎስ ከሕፃንነቱ ጀምሮ በ generation የተቀበለ grace አለ። ክብር ለጌታ ይሁን። እንዴት ደስ ይላል! እየተቀባበለ የመጣ ጌታን የሚያከብር እና እንደዚህ አይነት አገልጋይ ነው። ለዚያውም ታማኝ ባሪያ ነው። እንደዚያም ሆኖ ግን ያስጠነቅቀዋል። እና አገልጋዮቻችን ምንም እንኳን የበረታን ብንሆንም ቢያሳስቡንና ቢያስጠነቅቁን አይክፋን። ደካማ ስለሆንን አይደለም፣ ይበልጥ እንድንበረታ ነው። ምን አስቦ ነው ደግሞ እንዳንል። ጢሞቴዎስ እንደዚህ የሚባል ሰው አይደለም። ብርቱ ነው። በልጅነቱ ራሱን ለእግዚአብሔር የለየ ነው። በወጣትነቱ መጋቢ የሆነ ነው። ከሱ የሚበላለጡ በእውቀት፣ በትምህርት፣ በእድሜ፣ በልምድ ከሱ የሚበላለጡ ብዙ ሰዎችን የእግዚአብሔርን ቃል እየመገበ ያለ ነው። በጣም የጠራ ሕይወት ያለው ነው። ራሱን የለየ ነው። ግን እሱን መልሶ ጳውሎስ ያበረታተዋል። አደራ ጠብቅ ራስህን እያለ ይነግረዋል። ጳውሎስ ምንም አስቦ አይደለም፣ ይበልጥ እንዲጠነክር ነው። ስለዚህ መጋቢዎቻችን፣ አገልጋዮቻችን እንደዚህ ቢያበረታቱን ምንም አስበው አይደለም፣ ይበልጥ እንድንጠነክር ነው። በክርስቶስ ልብ እንቀበል። እኛ ግን የክርስቶስ ልብ አለን አይደለም የሚል መጽሐፍ። አንዳንዴ ነገር እንትን እንላለን፣ እናንተ አትሉም እናውቃለሁ። ግን አንዳንዴ አይጠፋም፣ እናንተ መሀልም ባይሆን ለመሰንጠቅ ምን አስቦ ነው ደግሞ? ምንም አላሰበም። በጌታ እንድትበረታ ነው። ክብር ለኢየሱስ ይሁን። ምንም አላሰበም እና ስር እየሰደድክ ቅርንጫፎች እየተንዠረገጉ ብዙ ፍሬ እያፈራ እንድትሄድ፣ ሌላ ምንም አላሰበም። ክብር ለኢየሱስ ይሁን።
ጳውሎስም በመጨረሻ በዕድሜ ዘመኑ በሕይወቱ ማብቂያ ላይ ይህንን የአደራ መልእክት የክብር ዕቃ እንዲሆን stress አድርጎ እዚህ ጋር ኃይለ ቃሉን የተናገረው የክብር፣ ለዛ ነው የትምህርቴን ርዕስ የክብር ዕቃ ያልኩት። የክብር ዕቃ እንዲሆን ለጢሞቴዎስ ሲያስጠነቅቀው፣ ሲመክረውና ሲያሳስበው ነበር። እንግዲህ ስለ ክብር ዕቃ በዝርዝር ከማየታችን በፊት ብለን ባለፈው ምሳሌ አይተን ሄደናል። ወደዛ አልመለስም። እንግዲህ በትልቅ ቤት ማን ነው ታዲያ የክብር ዕቃ ሊሆን የሚችል? ባለፈው ምሳሌ አይተናል። በእግዚአብሔር ቤት ውስጥ የክብር ዕቃ ሊሆን ያልተጠራ ማንም የለም። የክብር ዕቃ ማለት እግዚአብሔር የሚገለገልበት ዕቃ ማለት ነው። ዝርዝር ነገር ውስጥ ሳንገባ፣ ትንታኔ ውስጥ ሳንገባ፣ የክብር ዕቃ እግዚአብሔር የሚጠቀምበት ዕቃ፣ እግዚአብሔር ለፈለገው ዓላማ፣ እግዚአብሔር ደግሞ የሚጠቀመው ሁሌ ለክብር ነው። እግዚአብሔር ማንንም ለውርደት አይጠቀምም። ስለዚህ እግዚአብሔር የሚጠቀምበት ዕቃ ማለት በሌላ አነጋገር እግዚአብሔር ለክብር የሚጠቀምበት ዕቃ፣ እግዚአብሔር ለመንግስቱ የሚጠቀምበት ዕቃ። የእግዚአብሔር መንግስት የክብር መንግስት ነው። የእግዚአብሔር መንግስት የጽድቅ መንግስት ነው። የእግዚአብሔር መንግስት የቅድስና መንግስት ነው። ስለዚህ የክብር ዕቃ እግዚአብሔር ለዚህ ለሱ መንግስት፣ ለሱ kingdom የሚጠቀምበት ዕቃ ማለት ነው። ታዲያ ያ ማን ነው እግዚአብሔር የሚጠቀምበት ዕቃ? ምናልባት ትልቅ የሆነ ወይም እነዚህ gifted የሆኑ leader ኦች ናቸው። Brilliant የሆነ ወይም ይሄ ብሩህ የሆነ የሚባለው አእምሮ ያላቸው፣ የ management ተሰጥኦ ያላቸው ናቸው። ወይም በትልልቅ seminary ውስጥ አልፈው በትልልቅ ስልጠና ውስጥ ያለፉ ናቸው። እውነት ነው፣ እግዚአብሔር እነሱን ይጠቀማል፣ በደንብ አድርጎ ይጠቀማል። ትልቅ የመጽሐፍ ቅዱስ እውቀት ያላቸው ናቸው። እውነት ነው፣ እግዚአብሔር እነሱን ይጠቀማል። እነዚህ ነገር ያላቸው ሰዎች ግን በተቃራኒ ደግሞ የእግዚአብሔርን ቤት ሲያፈርሱም ደግሞ አይተናል። Brilliant mind ያላቸው፣ የ management ጥበብ ያላቸው፣ አንድ ጊዜ ተናግረው በአንድ ንግግር ብዙ ሺህ ሰዎችን ማስከተል የሚችሉ፣ ጥበብ ያላቸው፣ የመምራት ጥበብ ያላቸው፣ እነሱን እግዚአብሔር እነሱን ብቻ ይጠቀማል ብለን ካልን ደግሞ እነሱን ይጠቀማል፣ እውነት ነው። በሌላ መልኩ ደግሞ እነሱ የእግዚአብሔርን ቤት ሲያፈርሱም ደግሞ እያየን ነው። ለክፉ ዓላማ ተሰጥኦአቸውን ሲጠቀሙበትም እናየው። በብዙ seminary ዎች ውስጥ አልፈው፣ በብዙ ስልጠና ውስጥ አልፈው ያሉ ሰዎች ይጠቀማል እግዚአብሔር፣ ምንም ችግር የለም። ግን በብዙ ስልጠና ውስጥ ያለፉ፣ በብዙ እውቀት ውስጥ ያለፉ ሰዎች ደግሞ እንዲሁ ተቃራኒ ሆነው እናያቸዋለን። በጳውሎስም ዘመን ነበር። ብዙ የመጽሐፍ ቅዱስ እውቀት ያላቸው ልንል እንችላለን። እውነት ነው። በተለይ በዚህ ዘመን በጣም የመጽሐፍ ቅዱስ እውቀት ያስፈልገናል። ግን መጽሐፍ ቅዱስን እናውቃለን የሚሉ የእግዚአብሔርን ቃል ሲያጣምሙም ደግሞ እያየን ነው። የእግዚአብሔርን ቃል ላልተገባ ዓላማ ሲያውሉ እያየን ነው። ትላንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ታዲያ እግዚአብሔር ማንን ይጠቀማል? እኔና አንቺን ይጠቀማል። ሃሌሉያ። እግዚአብሔር ማንን ይጠቀማል? አንቺን ይጠቀማል። እግዚአብሔር አንቺንና እኔን እንዴት ነው የሚጠቀመው? እግዚአብሔር ሁል ጊዜ የመጀመሪያው ነጥብ ንጹሐንን ይጠቀማል። እኛ ብቻ ንጹህ እንሁን እንጂ፣ በእግዚአብሔር ፊት ንጹህ እንሁን እንጂ እግዚአብሔር ይጠቀማል። እግዚአብሔር ከኃጢአት የሚሸሹትንና እግዚአብሔርን ለመምሰል የሚከተሉትን እነዚህን ሰዎች እግዚአብሔር ይጠቀማቸዋል። ቅድም ባልናቸው category ውስጥ ያሉ ሊሆኑ ይችላሉ፣ የሌሉም ሊሆኑ ይችላሉ። ካለንም እሰየው፣ ከሌለንም እሰየው። የእግዚአብሔር መስፈሪያ ሚዛኑ ያ አይደለም። ሃሌሉያ። የእግዚአብሔር መንግስት መለኪያ ሚዛኑ ያ አይደለም። የእግዚአብሔር መንግስት መለኪያ ሚዛኑ ንጹህነት ነው። ሃሌሉያ። እግዚአብሔር ንጹሐንን ይጠቀማል። ጢሞቴዎስን ሲያስጠነቅቀው ከ20 እስከ 21 ያለውን በምናይበት ጊዜ ንጹህነትን ሲያስጠነቅቀው አደራ እያለ በቃል እንዳይጣሉ ከምንድን ነው ታዲያ የምንነጻው? እነማን ናቸው ንጹሐን ወደሚለው ከመምጣታችን ከምንድን ነው የምንነጻው?
ከጥል፣ በቃል ከሚደረግ ጥል፣ በቃል እንዳይጣሉ አደራ ምከራቸው። በቃል የሚጣሉ ተነስተዋል። እዛ ውስጥ የክርስቶስ ትንሣኤ ተቃዋሚ የሆኑ፣ ይህንኑ የእግዚአብሔር ስለ ክርስቶስ እናወራለን እያሉ ነገር ግን antichrist የሆኑ የሐሰት አስተማሪዎች ተነስተዋል። ስለዚህ ምን አርግ ጢሞቴዎስ፣ አደራ በቃል እንዳይጣሉ ምን አርጋቸው? ምከራቸው። የእግዚአብሔር ቃል ለጥልና ለክርክር ወደ table አይወጣም። የእግዚአብሔር ቃል የሐሳብ ብልጫ ሙግት ለመያዝ ወደ table አይወጣም። የእግዚአብሔር ቃል ወደ ጠረጴዛ ከወጣ ለመተናነጽ ነው። ሃሌሉያ! ለማደግ ነው። ለእሽባይነት ነው። ለገርነት ነው። እግዚአብሔርን እየመሰሉ ለማደግ ነው። ወንድሜ ከኔ ይሻላል ለማለት ነው። በሱ ውስጥ ያለው ጸጋ የከበረ ነው ለማለት ነው እንጂ ለጸጋ ፉክክር የእግዚአብሔር ቃል ወደ table አይወጣም። ስለዚህ አደራ በእግዚአብሔር ቃል እንዳይጣሉ ምከራቸው። ንጹሐን በእግዚአብሔር ቃል አይጣሉ፣ አይከራከሩም። ነውር ነው በእግዚአብሔር ቃል መከራከር። በጣም አስጸያፊ ነውር ነው፣ ነውር ነው። ዓላማው ይሄ አይደለማ። ዓላማው ይሄ አይደለም። ሌላው የእውነትን ቃል በቅንነት አለመናገር። አንዳንድ ሰዎች እውነት አላቸው፣ እውነትን የሚናገሩት ግን በቅንነት አይደለም። ስለዚህ እውነታቸው ሰው ልብ ጋር አይደርስም። የሚሰብኩት የሚናገሩት እውነት ሊሆን ይችላል፣ የሚያወሩት እውነት ሊሆን ይችላል። እውነትን የሚገልጡት ግን በቅንነት ስላይደለ ይሄ እውነት ሰዎች ልብ ጋር አይደርስም። ይሄ እውነት ተጽዕኖ ሲፈጥር አናይም። ስለዚህ ጳውሎስ እውነትን በቅንነት እንዲናገር ያስረዳዋል። የማያሳፍር ሰራተኛ። ኡፍ፣ እንዴት ደስ ይላል! የማያሳፍር፣ የእረኞች አለቃ በመጣ ጊዜ ሰማይ ትደፋብኝ ምድር ትሰንጠቅብኝ ብለህ shame የማይዝህ፣ የማትንቀጠቀጥ፣ የእረኞች አለቃ በመጣ ጊዜ ከእረኞች አለቃ በወሰድከው መንፈስ ፊቱ በድፍረት መቆም የሚያስችልህ፣ ሃሌሉያ፣ የማያሳፍር ሰራተኛ ሁን። ጌታ ሆይ እባክህን ይሄ ቃል በእኛ አካል ይልበስ። ጌታ ሆይ እባክህን አካል ይልበስ። የማናሳፍር ሰራተኛ አድርገን። አለቃችን ሲመጣ ታማኝ አድርጎ ስለቆጠረኝ አይደል ያለው ጳውሎስ? ታማኝ አድርጎ ቆጥሮ ሲመጣ ታማኝ ካልሆነ ለካ እሱ ያፍራል። Wow! ለካ Holy Spirit person ነው፣ ያፍራል፣ በእኛ ያዝናል። እግዚአብሔር ይርዳን። የማያሳፍር ሰራተኛ የተሰጠውን ስራ ለመስራት የሚችለውን ነገር ሁሉ የሚያደርግ ነው። አንድ ሰራተኛ የሚችለውን ነገር ሁሉ አድርጎ የሚጠበቀውን ውጤት ባያመጣ ያ የሚያሳፍር ሰራተኛ አይደለም። ምክንያቱም ማድረግ የሚችለውን ነገር ሁሉ አድርጓል። ስለዚህ አቅሙን፣ እውቀቱን፣ ጊዜውን፣ ጉልበቱን ሁሉ ተጠቅሟል። ነገር ግን ምናልባት የሚፈለገውን ያህል ውጤት ላያመጣ ይችላል። ግን እሱ የሚችለውን ነገር ሁሉ አድርጓል። እግዚአብሔር እኛን በቤቱ ሰራተኞች ሲያደርገን የምንችለውን በማድረግ የሚያስችለውን የእሱን መንፈስ ደግሞ ከቶብን ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ የሚያስችል የእግዚአብሔር መንፈስ አለን። ይህንን መንፈስ ይዘን፣ ኢየሱስን ይዘን፣ ምስክር የሆኑ ደግሞ የእምነት አባቶችን እንደ ደመና ዙሪያችንን ይዘው ከበው በእግዚአብሔር ፊት በምንሰራበት ጊዜ የማናሳፍር ሰራተኞች እንሆናለን። ምንድን ነው እኛ እንድንሰራ የተሰጠን ነገር? መጋቢያችን ብቻ አይደለም እግዚአብሔር የሚጠይቀናል። ዲያቆናት፣ መዘምራን፣ በተለያየ ዘርፍ የምታገለግሉ፣ የምናገለግል፣ ዝም ብሎ አይደለም ይሄ አገልግሎት የተሰጠን። መጋቢው ስላመነብን፣ ቤተ ክርስቲያን እምነቷን ስለጣለችብን አይደለም፣ ስለተፈቀደልን ነው እሱን የምናገለግለው። ስለፈቀደልን ነው። እኔ ዛሬ እዚህ የቆምኩት መጋቢ ስለሚወደኝ አይደለም፣ ስለፈቀደልኝ ነው ጌታዬ።
ስለፈቀደልኝ ነው። በተሰማራችሁበት የምታገለግሉ ሁሉ የምታገለግሉት ስለፈቀደላችሁ ነው። ፈቃጅ አለ። ልዑልን ነው የምናገለግለው። ስለዚህ ስናገለግል የማያሳፍር ሰራተኛ እንድንሆን። ሌላው ምን ይለዋል? ከከንቱ ልፍለፋ ብሎ ከከንቱ ረብ ከሌለው ወሬ። አንዳንድ ጊዜ እኛም እንዋጣለንና ረጅም ሰዓት አንድ ጊዜ ራሴን ታዘብኩት። ከሆኑ ወንድሞች ጋር ሆኜ ረዘም ያለ ሰዓት ተቀምጫለሁ እና ብዙ ነገር አውርተናል። ከተለያየን በኋላ ረጅም ሰዓት 2 ሰዓት 3 ሰዓት በላይ ሊሆን ይችላል። ካወራናቸው ከተጫወትናቸው ጨዋታዎች አንድ ረብ ያለው ጨዋታ የለም። በዚህ ሁሉ ሰዓት ያጠፋ ነው። በጣም ራሴን ታዘብኩት። ሰው 3 4 ሰዓት ተጫውቶ አንድ ረብ ያለው ነገር ያጣል። አይ ጦሶ አለ ፈረንጅ። ራቅ አለው ጢሞቴዎስን፣ ከዚህ ራቅ፣ አይጠቅምም። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። አመፅ ራቅ አለው መጨረሻ ላይ ጢሞቴዎስ ከአመፅ ራቅ የሚባል ነው። እስቲ አሁን እግዚአብሔር ያሳያችሁ እናንተ ቅዱሳን፣ እናንተ ጥሩዎች ናችሁ። እስቲ መልሱልኝ። አሁን ጢሞቴዎስን የመሰለ አገልጋይ ከአመፅ ራቅ ይባላል? አሁን በደንብ እዚህ እያገለገላችሁ ያላችሁ አለ፣ ሁላችሁም አገልጋዮች ናችሁ። ተግታችሁ እያገለገላችሁ ያላችሁን አሁን መጋቢ መጥቶ ከአመፅ ራቅ ዳኒ፣ ፓስተር ምን አስቦ ነው አይደለም ብለው ተስፋ ከአመፅ ራቅ ብሎ ቢለኝ በቃ ሌሊቱን ሙሉ እንቅልፍ አይወስደኝም። በእውነት ሳስብ ምን አይቶብኝ ነው ከአመፅ ራቅ? አቤት ከዛ ብዬ ብዬ ራሴን እስኪያመኝ ድረስ ካሰብኩ በኋላ ወይም ታብሌትም ጭምር ወስጄ በታብሌትም እገዛ የራስ ምታቴን ካስወገድኩ በኋላ እንደገና አስቤ ካልቻልኩ ወይ ጥሩ ሰው ከሆንኩ ግልጽ ከሆንኩ እደውልለታለሁ። ካልሆንኩ አኩርፌ እጠፋለሁ። ብዙዎች እኮ አኩርፎ የጠፉት አልጨረሰውም። እና ከአመፅ ራቅ አለው ጢሞቴዎስን። ያንን የመሰለ ታማኝ አገልጋይ፣ ያንን የመሰለ ልጅነቱን ለእግዚአብሔር ቤት፣ ለዛው ከባድ suffering ያለበት አገልግሎት፣ በወጣትነቱ እሱ ሊሸከመው የማይችል አመፅ ቤተክርስቲያን ውስጥ በተነሳበት ጊዜ ፓስተር የሆነውን፣ ሐሰተኛ አስተማሪዎች ባሉ ጊዜ ፓስተር የሆነውን፣ ትልቅ ኃላፊነት የተሰጠበትን ያንን አገልጋይ ከአመፅ ራቅ አለው። ወደ አመፅ የሚያስገቡ ብዙ ነገሮች በዙሪያችን ሞልተዋል። በዙሪያችን ሞልተዋል። በእግዚአብሔር ላይ እንድናምፅ፣ በቤተ ክርስቲያን ላይ እንድናምፅ፣ በእግዚአብሔር ቃል ላይ እንድናምፅ፣ በተሰጠን አገልግሎት ላይ እንድናምፅ፣ በተሰጠን ሕይወት ላይ እንድናምፅ፣ በተካፈልነው ሕይወት ላይ እንድናምፅ፣ ከክርስቶስ ኢየሱስ ባገኘነው ሕይወት ላይ እንድናምፅ፣ በመንፈስ ቅዱስ ላይ እንድናምፅ የሚያደርጉ ነገሮች ዙሪያችንን እንደ ኦክሲጅን ከበውናል። ስለዚህ የሆነ አጋጣሚ ሲያገኙ ሊገቡ ይችላሉ። ስለዚህ ራቅ አለው። ቀድሞ ነው እያስጠነቀቀ ያለው እንጂ ጢሞቴዎስ አመፅ ውስጥ ገብቶ አይደለም። አመፅ ውስጥ ገብቶ አይደለም። ነገር ግን ከመግባቱ በፊት እነዚህ አይነት ነገሮች እየመጡ ነው። ራስን በእግዚአብሔር ቃል መጠበቅ እንጂ ክርስቲያን ነኝ ማለት በራሱ ዋስትና አይደለም። በዳንበት እውነት ራሳችንን በእግዚአብሔር ቃል በመንፈስ ቅዱስ ኃይል እየጠበቅን ልንኖር ያስፈልጋል። ስለዚህ ጢሞቴዎስ ሆይ ከአመፅ ራቅ። ለማይነገረው ለሚባለው የተነገረ ንግግር እንዴት ደስ ይላል! እኔ የጢሞቴዎስ ልብ ነው ደስ ያለኝ፣ ይህንን ቃል በቅንነት መቀበሉ። እረ በኢየሱስ ስም ይሄ ልብ ይብዛልን። በቃ ምንም ሳንፈለፍል ሳንተለትል ቅዱሳን የሚመክሩንን ምክር የሚገስጹንን ተግሳጽ በቅንነት የምንቀበል። ጳውሎስ እንደዚህ አለ፣ እንደ አባቶቼ አድርጌ በቅንነት የማመልከው አምላኬን አለ። Quote አደረገ አባቶች እንዴት አድርጎ በቅንነት እግዚአብሔርን እንዳመለኩ። እረ በኢየሱስ ስም እንዲህ አይነት አምላኪዎች ያድርገን። እንዲህ አይነት አምላኪዎች ያድርገን። እኛም ብቻ አይደለንም፣ እናንተም ብቻ አይደላችሁም። በኢየሱስ ክርስቶስ ስም የእናንተ ትውልድ እንደ አባቶቹ ተብሎ ይጠራ። እንደ አባቱ እንደ አባቷ ነው እግዚአብሔርን በቅንነት የምታመልከው ይባል።
ሃሌሉያ። ስለዚህ እግዚአብሔር ከነዚህ የራቁትን ምን ይጠቀማል? ንጹሐንን ይጠቀማል። ለምን? ለራሱ ቤት አገልግሎት። ያ የእግዚአብሔር ቤትን አገልግሎት ደግሞ ስናገለግል ምንድነን? የክብር ዕቃ ነን። ሃሌሉያ። ክብር ለኢየሱስ ይሁን። የክብር ዕቃ ለሚለው ሐሳብ፣ እዚህ ጋር ለተጠቀሰው ሐሳብ ብዙ የመጽሐፍ ቅዱስ አዋቂዎች በተለያየ dimension ያዩታል። አንዳንዱ ቀጥታ ከእቃው ከተሰራበት material ጋር ያያይዙታል። የወርቅ የብር ከሚባለው፣ የነሐስ ከሚባለው፣ የሸክላ ከሚባለው ከ material ኡ ጋር ያያይዙታል። ሌላው ደግሞ material ኡ ከሚሰጠው አገልግሎት ጋር አያይዘው የመጽሐፍ ቅዱስ አዋቂዎች theologian ትንታኔ ይሰጡበታል። እዛ ውስጥ ብዙ አንገባም፣ ብዙም ስለማይጠቅመን። ያው እነዚያ ትንታኔዎች የሰዎች ትንታኔ ናቸውና እንደ እይታቸው ነው የሚወሰነው። ግን እኛ ሀሳቡን ይዘን እንሂድ። ክብር ለኢየሱስ ይሁን። የክብር ዕቃ እግዚአብሔር ንጹሐንን ይጠቀማል፣ የነጹ ሰዎችን ይጠቀማል። እነዚህ የነጹ ሰዎች ደግሞ የራቁ ናቸው። አሁን ከዘረዘርናቸው point ኦች የእግዚአብሔር ቃል እንደሚያስረዳው የክብር ዕቃ አይነትን መምረጥ ግን የኛ ግዴታ ነው፣ ኃላፊነታችን ነው። የምንሆነውን የዕቃ አይነት መምረጥ የኛ ኃላፊነታችን ነው። እግዚአብሔር በዘመናት መካከል የምርጫ እንጂ አስገዳጅ አምላክ አይደለም። ከብሉይ ኪዳን ጀምሮ መጽሐፍትን ስናጠና፣ የእግዚአብሔርን ባህሪ ስናጠና፣ እግዚአብሔር ለሰው ልጆች ፍቅሩን እየገለጠ ማዳኑን እያሳየ ነገር ግን በምርጫ እያስኬዳቸው ነው የመጣው። በምርጫ እያስኬዳቸው ነው የሚመጣው። ዘዳግም 30 ከቁጥር 15 እስከ 19 የእግዚአብሔርን ቃል በምንመለከትበት ጊዜ እግዚአብሔር ለእስራኤላውያን ሕዝቦች ሲያስጠነቅቃቸው ወይም ምርጫ ሲሰጣቸው እናያለን። በዚህ ስፍራ እግዚአብሔር ሲናገር በፊታቸው ሕይወትና መልካምነት፣ ሞትና ክፋት አለ። በፊታቸው ሕይወት አለ፣ ሞት አለ፣ በረከት አለ፣ መርገም አለ። ስለዚህ ከግብፅ ያወጣህን እግዚአብሔርን አስብ። ከነዚህ ነገሮች ውስጥ መርጠህ የሚሻልህን ውሰድ ብሎ እግዚአብሔር በድንቅ አሰራሩ ከግብፅ ምድር እስራኤላውያንን ያወጣቸውን፣ ለዛውም ከአብርሃም ጋር የነበረውን ቃል ኪዳን አስቦ፣ የጥንቱን ቃል ኪዳን አስቦ በአስደናቂ መለኮታዊ ተአምር ከግብፅ ከባርነት ነፃ ካወጣቸው በኋላ የሕዝቡ ልብ አንዴ ወደዚህ ወደዚያ ይንሸራታል። እግዚአብሔር ያውቅ ነበርና እግዚአብሔር ደግሞ እጅን ጠምዝዞ አስገድዶ አስፈራርቶ ማንንም በቤቱ አያቆይም፣ እንድናመልከውም አያደርግም። አስፈራርቶ እግዚአብሔር ፍቅሩን ያሳየናል፣ ማዳኑን ይገልጥልናል፣ ለኛ ያለውን ነገር ያሳየናል፣ የወደፊት ተስፋችንን ይነግረናል። በዚህ ግን በምርጫ እንድንኖር ያደርገናል። ስንመርጥ፣ እሱን ስንመርጥ ግን በመረጥነው ምርጫ የሚያኖረንን መንፈሱን ይሰጠናል። ሃሌሉያ። ስለዚህ ከጥንት ጀምሮ እግዚአብሔር እንደዚህ ሲያስጠነቅቃቸው ነበር። ኢያሱ 24ም ላይ ኢያሱም ይህን ተመሳሳይ የሆነን ነገር ከብዙ ዓመት ቆይታ በኋላ፣ ሙሴ ካለፈ በኋላና ኢያሱ መሪነቱን ከተረከበ በኋላ እግዚአብሔር የተናገረውን ይህንኑ ሐሳብ ኢያሱ ሲደግመው እናያለን። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያለችዋን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። That is your choice. ይህንን ለማን ነው ኢያሱ ያለው? በእግዚአብሔር ለተመረጡ፣ የእግዚአብሔር ሕዝብ ለተባሉ፣ እግዚአብሔር በአስደናቂ ተአምር ከባርነት ነፃ ያወጣቸው፣ በምድረ በዳ በቀን የፀሐይ እንዳይጎዳቸው በደመና እየከለለ፣ በማታ ደግሞ በቀን ሐሩሩ እንዳይጎዳቸው በደመና እየከለለ፣ በማታ ጨለማ እንዳይሆናቸው በብርሃን እየበራ እየወሰዳቸው ላለ፣ በጠላቶቻቸው መካከል ሲያልፉ አስፈሪነትን በእነሱ መሃል እያደረገ፣ በበረሃ በድንኳን ውስጥ ተኝተው አቧራ በአቧራ ሆነው ጠላቶቻቸው ሲያዩዋቸው እንደሚያስፈራ እንደ አንበሳ ደቦል እንዲሆኑ ሞገስና አስፈሪነትን በእነሱ ላይ ያደረገውን እስራኤላውያንን ነው ኢያሱ እንደዚህ ያለው፣ ሌላ አሕዛብን አይደለም። ስለዚህ እግዚአብሔር በዘመናት መካከል ምርጫ ነው የሚሰጠን። በሁለተኛ ጢሞቴዎስም የእግዚአብሔርን ቃል አሁን ባየነው በምናይበት ጊዜ ከነዚህ ነገሮች ሰው ራሱን ቢያነጻ ይላል። ስለዚህ ማንጻት የኛ ኃላፊነት ነው። የተጣለብንም ለካ ኃላፊነት አለ። ባለፈው የዛሬ 15 አካባቢ ይመስለኛል ቤት የእግዚአብሔርን ቃል እያጠናሁ እያለ አንድ ወንድም በጣም በተደጋጋሚ ጊዜ ሲደውል፣ በአጋጣሚ ከዛ በፊት ለአራት ተከታታይ ጊዜዎች ሲደውል አራቱንም ጊዜ Bible study ላይ ነበርኩና ተነስቼ በተለያዩ ቀናት አብሬው ሄጄ ጊዜ ማሳለፍ አልቻልኩም። ከደህንነት ተማሪያችን አንዱ ነው። አሁን በደወለ ሰዓት ግን አንድ ነገር ወደ ልቤ መጣ። የደህንነት ተማሪ ነው፣ ደህንነት የማስተምረው ነው። ስለዚህ አሁን አልሄድም ብዬ ብል ምን አይነት መታዘዝ ነው ለሰው የማስተምረው? ስለዚህ ተመልሼ Bible study ን ቀጥላለሁ ብዬ መጽሐፍ ቅዱሴን ዘግቼ ስወጣ ቃልዬንም አገኘሁትና እንሂድ መስፍኔ ቡና ጠርቶናል፣ እሱ ጋር ትንሽ እንጫወት ብለን ስንሄድ መንፈሳዊ ነገር እየተጫወትን በዛ መሀል አንድ ወንድም ከሪግንስቡርግ አካባቢ የመጣ መጣ እና እሱም በመጣበት ስለ መንፈሳዊ ነገር እየተጨዋወትን እየበላን እየጠጣን ጌታ ይባረክና እያሳለፍን እያለ ይሄ ወንድም በብዙ ልምምድ ውስጥ ያሳለፋቸውን ነገሮች እየተናገረ እየተናገረ በጌታ ቤት ነበር፣ ከጌታ ቤት ወጥቶ በምድር ላይ የነበሩ አሉ የሚባሉ ክፉ የሚባሉ ልምምዶች ውስጥ ሁሉ ገብቶ ማለፉን በዚህ በጀርመን ሀገር ለ5-6 ዓመት እስር ቤት እስኪገባ ድረስ፣ ነገር ግን አሁን ወደ ጌታ መጥቶ በቃ በጌታ ቤት እንዳለ ግን ጌታን የመውቀስ ነገር ሲናገር ነበር። እግዚአብሔር ለምን ተወኝ? እግዚአብሔር ለምን ዝም አለ? እኔ እንደዚህ አይነት ነገር ውስጥ ሁሉ ሲገባ፣ እንዲህ አይነት አጸያፊ ነገር ውስጥ ሲገባ ጌታ እንደተወኝ ነበር የማስበው። አሁን ግን በቃ ተረድቻለሁ እያለ ስለ እግዚአብሔር ፍቅር መናገር ጀመረ። ልክ መናገር ሲጀምር ጌታ መንፈስ ደግሞ እንደዚህ አለኝ፣ ስለ እግዚአብሔር ፍቅር የሚናገረው ውሸቱን ነው፣ በውስጡ የዘንዶ መንፈስ አለ። እችን ነገር ሊቀለብስ አቤት እንዴት አቆለጳጵሶ ስለ እግዚአብሔር እንደሚናገር ዝም ብዬ ብለን ሰማነውና እስቲ አሁን እንጸልይ ብለን መጸለይ ስንጀምር ተገለጠ። እዚህ ጋር የ dragon ትልቅ የሆነ dragon ተነቅሷል። ይሄ dragon በዚህ አምሳል ልብ ውስጥ አለ። እግዚአብሔር መጨረሻ ላይ ነፃ አወጣው። ክብር ለኢየሱስ ይሁን። እዚህ ጋር ምን ለማለት ፈልጌ ነው? እግዚአብሔር ነፃ ፈቃድን ሰጥቶናል። ልጁ ወዴት እየሄደ ነበር? ወደ ማመካኘት። ለምን እግዚአብሔር ተወኝ? ለምን እግዚአብሔር በእንደዚህ አይነት ነገር ውስጥ ሳልፍ ዝም አለ ብሎ ወደ እግዚአብሔር ላይ የማመካኘት ነገር ይናገር ነበር ያ ወንድም። Actually በውስጡ ሆኖ ሲናገር የነበረ ክፉ መንፈስ በዚህ እንደማያዋጣ ሲገባው ደግሞ እግዚአብሔርን አንቆለጳጵሶ መናገር ጀመረ። እግዚአብሔር ይገስጸው። ግን የማያልፈውን አያልፍም። ሃሌሉያ። እግዚአብሔር መንፈስ ለዘላለም ይባረክ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ምርጫን ሰጥቶናል። እኛ የሆን ሮቦቶች አይደለንም። የሆነ ዝም ብሎ ፕሮግራም ተደርጎ የተለቀቀብን፣ ከዛ በኋላ ያ ፕሮግራም በፈለገ ሰዓት እንደፈለገ አድርጎ እንዲመራን የተደረገን ሮቦቶች አይደለንም። እግዚአብሔር ከፈቃድ ጋር አብሮ ነው እኛን የፈጠረን። ክብር ለኢየሱስ ይሁን። በልጁ በኢየሱስ ክርስቶስ ከዳንን በኋላ እግዚአብሔር የሆነ ነገር ፕሮግራም አድርጎ ከዛ በኋላ በእኛ ምንም ነገር እንዳናደርግ፣ እኛ ምንም ምርጫ እንዳይኖረን፣ እኛ ምንም ውሳኔ እንዳይኖረን አድርጎ አልለቀቀንም። ነገር ግን የእግዚአብሔር መንፈስ ከኛ ከውሳኔያችን ጋር አብሮ ሊሰራ ready ሆኖ እግዚአብሔር እኛን ነፃ አድርጎ ለቆናል። ነፃነትን ሰጥቶ ለቆናል። እንደ እግዚአብሔር ሰዎች፣ እንደ መንፈሳዊ ሰው በምርጫችን የእግዚአብሔር መንፈስ function እንዲያደርግ እንዲሰራ መፍቀድ ደግሞ የኛ ኃላፊነት ነው። የኛ ኃላፊነት ነው። ያ ካልሆነ እግዚአብሔርን እንደ እግዚአብሔርነቱ ሊያውቁ ባልወደዱ መጠን ምን እንዲያደርጉ? የማይረባውን ነገር እንዲያደርጉ ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ ማድረግም አለማድረግም እንድንችል ተደርገው ነው የተፈጠርነው ማለት ነው። ለማድረግ ግን ስንወስን በእኛ አቅምና ኃይል ብርታት አይደለም። ክብር ለኢየሱስ ይሁን። የሚረዳ፣ የሚያስችል፣ የሚያቆም የጌታ መንፈስ አለ። ጸጋው አለ። ክብር ለጌታ ለኢየሱስ ይሁን። ኃይሉ አለ። አቅም የሚሰጥ ጌታ አለ። እኛ በወሰንን ጊዜ ውሳኔያችንን ወደ ኃይል የሚቀይር፣ ውሳኔያችንን ወደ ማስፈጸም የሚቀይር፣ ውሳኔያችንን ወደ ትግበራ የሚቀይር የጌታ መንፈስ ከኛ ጋር አለ። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር እንድንሰራ አድርጎ የለቀቀን ሰዎች ነን። ስለዚህ ማጽዳት የኛ፣ የመወሰን የኛ ኃላፊነት ነው። ከውሳኔ በኋላ መስራት ደግሞ የባለቤቱ፣ እንዴት እንደሚሰራ ያውቃል። እሱ እንዴት እንደሚሰራ ያውቃል። ሁለተኛ ማጽዳትም የኛ ኃላፊነት ነው። ዛሬ ምን አይነት ትምህርት፣ እንግዳ ትምህርት እያስተማረ ነው እንዳትሉ፣ ማጽዳትም የኛ ኃላፊነት። ከነዚህ ራሱን ቢያነጻ፣ ከምን ቅድም ከዘረዘርናቸው ነገሮች ራሱን ቢያነጻ ለክብር የሚሆን ማንም ራሱን ከነዚህ ነገሮች ቢያነጻ ይላል። ስለዚህ ማንጻት የኛ ኃላፊነት ነው ማለት ነው። አንድ ምሳሌ እንናገር ከፈቀዳችሁ፣ እኔና መንፈስ ቅዱስ ተባብረን። ስራ ውለን አሊያም በእረፍት ሰዓታችን ጋርተን ላይ ገብተን አበቦችን ስንተክል፣ የጓሮ አትክልት ስንተክል መቆሸሻችን አይቀርም። መቆሸሻችን ስለማይቀር እጅ እግራችን፣ ሰውነታችን ቆሻሻ ይነካዋልና የግድ ማጽዳት አለብን። ቀጥሎ ወዳለው ፕሮግራም ለመሄድ፣ ቀጥሎ ወዳለው ፕሮግራም ለመቀላቀል የግድ መጀመሪያ መጽዳት አለብን። አንድ ድመትም ከቆሸሸች ራሷን ታጸዳለች፣ አይደለም? ድመት ቆሻሻ ከነካት ራሷን የምታጸዳበት መንገድ በራሷ መንገድ ነው። እዚህ ያላችሁ ጌታ ይባርካችሁ፣ ድመታችሁን በደንብ ታጸዳላችሁ። አንዴ ከደህንነት ተማሪ አንዷ ስልክ ደወለችና ተስፋ እባክህ ይቅርታ ዛሬ መገኘት አልችልም፣ ድመቴ ኦፕራሲዮን ስለሚደረግ ብላ ስትለኝ በቃ ስልኩን እስክጥል ድረስ ነው የሳኩት። በቃ ዛሬም ድረስ ስንገናኝ በዚህ ነው። እና መጀመሪያ ጊዜ የሰማሁት ቃል ነውና ድመቴ ኦፕራሲዮን ስለምትደረግ ሆስፒታል ሄዳለሁ ስትለኝ በቃ ጌታ ይባረክ ብዬ ድመት ራሷን ስታጸዳ ከቆሸሸች በራሷ መካን ተፈጥሮ ባስተማራት መንገድ ታጸዳና ጽዱ ትሆናለች። እኛ ግን በእንደዚህ አይነት መልኩ ከቆሸሽን እኛን ለማጽዳት በእኛና በቆሻሻችን መካከል ሊገባ የሚችል አንድ ነገር አለ። ሳሙና የሚባል ነገር አለ። በሳሙና በደንብ አድርገን ራሳችንን ካላጸዳን፣ በእኛና ባቆሸሸን ነገር መካከል ሳሙና ካልገባ እንደሚገባ አድርገን መጽዳት አንችልም። ሃሌሉያ። በኃጢአት በወደቅን ጊዜ በራሳችን መንገድ ሄደን ራሳችንን ለማጽዳት ከሞከርን፣ ድመት ስትቆሽሽ ራሷን ለማጽዳት በምታደርገው መንገድ ሄደን የማጽዳት ያህል ነው። እስቲ አካሉ፣ እጅ፣ እግሩ፣ ገላው ቁሽሽ ያለ ሰው፣ አፈር ምናምን የነካው ሰው እንደ ድመት እየላሰ እስቲ ራሱን ያጽዳ። በኃጢአት በቆሸሽን ጊዜ ራስን ማጽዳት ጥረት ማድረግ ማለት ድመቷ የምትከተለውን መካኒዝም መከተል ማለት ነው። ራሱን ቢያነጻ ይላል። ስለዚህ ምንድን ነው የሚደረገው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሃሌሉያ። በእኛና በቆሻሻችን መካከል ሳሙና ገብቶ እኛን እንደሚያጸዳ፣ በእኛና ደግሞ ኮሚት በምናደርገው ኃጢአት መካከልም ሁል ጊዜ ትኩስ የሆነ የኢየሱስ ክርስቶስ ደም አለ። ሃሌሉያ። አንድ ጊዜ ለዘላለም ከኃጢአት ለይቶን ብቻ አይደለም። ራእይ ላይ ይናገራል አይደል? እነዚህ ልብሳቸውን በነጭ ልብሳቸውን በበጉ ደም አጥቦ የነጹ ይላል አይደለም እንዴ?
የለበስነው ነጭ ልብስ የምንኖረው በዓለም ነው። በአንድም በሌላ መልኩ ድካም ውስጥ ልንገባ እንችላለን። በአንድም በሌላ መልኩ ኃጢአት ውስጥ ልንገባ እንችላለን። በራሳችን ልምምድ በራሳችን መንገድ ከሄድን ግን የድመቷን አይነት መንገድ ሄደን ልፋት ነው የሚሆነው። የባሰ መጨመላለቅ ነው የሚሆነው። አንድ ወንድምን ብዙ ጊዜ መክረዋለሁና ተው ተመለስ፣ ተው ተመለስ፣ ጌታ ይሻልሃል እያልኩ ብዙ ጊዜ ደጋግሜ አሁንም መክረዋለሁና ሁል ጊዜ የሚለኝ አንድ ነገር ነው። ቆይ ተስፋ እቺችን ነገር ላስተካክልና እቺችን ነገር ግን እቺቺ ነገር አሁን የባሰ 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 ነገር ውስጥ እየገባ ነው ያለው። ስለዚህ ኑ ወደ ህብረት። ቆይ ተስፋ እቺችን ነገር ቆይ ለምንድነው ህብረት የማቆይ ፓስተር ይሄ ይሄን ነገር ካላችሁ ይሄ ይሄ ነገር እየባሰ ይሄ ይሄ ነገር ያ ያ ነገር እየሆነ ያ ያ ነገር እነዚያ እነዚያ ነገሮች እየሆኑ እየተባባሱ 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 ተከምረው መውጣት የማንችልበት ነገር ውስጥ ይከተናል። ስለዚህ በእኛና ባቆሸሸን ነገር መካከል፣ በእኛና ባደከመን ነገር መካከል፣ በእኛና ባዛለን ነገር መካከል፣ በእኛና በሚጎትተን መካከል አንድ ጣልቃ የሚገባ አለ። የኢየሱስ ክርስቶስ ደም አለ። ሃሌሉያ! የኢየሱስ ደም አለ። ዛሬም ጣልቃ ይገባል። ዛሬም ጣልቃ ይገባል። ዛሬም ደሙ ትኩስ ነው። ዛሬም ኃይል አለው። ዛሬም ጉልበት አለው። ዛሬም ብርታት ይሰጣል። ዛሬም እንደገና ያነጻል። ዛሬም እንደገና ንጹህ ያደርጋል። ኢየሱስ ለዘላለም ጌታ ነው። ስለዚህ ማጽዳት የኛ ኃላፊነት ከሆነ ደሙን መመልከት ነዋ። አባባ ዛሬም ትኩስ ነው። ዛሬም በእኔና በድካሜ መሃል ልትገባ ትችላለህ። ዛሬም በእኔና ባዛለኝ ነገር መካከል ልትገባ ትችላለህ። ዛሬም በእኔና በያዘኝ ነገር መካከል ልትገባ ትችላለህ። ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው ቃል ለዘለዓለም የታመነ ነው፣ ጊዜ የማይሽረው ነው። ስለዚህ የክብር ዕቃ ማን ነው? ንጹህ ዕቃ ነው። ንጽህናውን የጠበቀ በማን? በኢየሱስ ክርስቶስ ደም ራሱን ጠብቆ ያለ፣ በብቃቱ አይደለም፣ በአገልግሎት ልምዱ አይደለም፣ በጸሎት ብዛቱ አይደለም፣ ባለው የህይወት ልምምድ አይደለም። ነገር ግን በክርስቶስ ኢየሱስ ደም ትምክህቱን እሱ ያደረገ፣ መታመኛውን እርሱ ያደረገ፣ ተስፋውን እርሱ ያደረገ፣ ብወድቅ ያነሳኛል፣ ብደክም ያበረታኛል፣ ብበረታ እንደገናም ደግሞ ያበረታኛል ብሎ ሙሉ ኃይሉንና ትምክህቱን በእግዚአብሔር ላይ ያደረገ ያ የክብር ዕቃ ነው። ያ ራሱን ዕለት ዕለት እያጸዳ የሚሄድ ነው። ዕለት ዕለት እያነጻ የሚሄድ ነው። እግዚአብሔር ይርዳን። ጸልያለን። ሳምንት እንቀጥላለን። ሃሌሉያ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ያነጻል፣ ከድካም ያነጻል፣ ከድካም ያነጻል። ድካም ውስጥ አንዳንዴ እንገባለን። ፓስተር ይመጣና እየባረከ በዚህ ሀሳብ ይጸልይልናል። ሃሌሉያ። ዛሬም ትኩስ ነው። ዛሬም ኃያል ነው። ዛሬም እንደነበር ነው የኢየሱስ ደም። ዛሬም ብርቱ ነው። ዛሬም ብርታት አለው። ዛሬም አቅም አለው። ዛሬም ጉልበት አለው። ኃይልን ያስታጥቃል፣ ጉልበትን ይሰጣል፣ አቅም ይሆናል፣ ያበረታል። ሃሌሉያ።
እንጸልይ እስቲ በቃል ውስጥ ሆነን። እግዚአብሔር በቅዱስ ቃል ውስጥ በልባችን ያፈሰሰውን ሐሳብ፣ በልባችን ያፈሰሰውን የልቡን ፈቃድ፣ የነፍሱን ፈቃድ እያሰብን በዛ ውስጥ ራሳችንን እያስገዛን እንጸልያለን። ሃሌሉያ፣ ሃሌሉያ። በአትኩሮት ሆነን በመጣልን ሐሳብ ውስጥ እንቆያለን ለጥቂት ደቂቃዎች። ዘልቆ እንዲገባ፣ ዘሩ ዘልቆ እንዲገባ፣ በመልካም መሬት ላይ እንደወደቀው ዘር ዘልቆ እንዲገባ አትኩረን በትኩረት ሆነን አእምሮ፣ ሐሳብ፣ መንፈሳችንን ሰብስበን በፈሰሰው ሐሳብ ውስጥ soak እናደርጋለን፣ እንሰምጣለን።
በእኔ ላይ ልትሰራ ጌታ የወደድከው ምኔ ደስ ቢል፣ እንዴት ብትወደኝ ነው። በእኔ ላይ፣
በእኔ ላይ ልትሰራ ጌታ የወደድከው
ምኔ ደስ ቢል፣ እንዴት
ብትወደኝ ነው።
በእኔ ላይ፣
በእኔ ላይ ልትሰራ ጌታ
የወደድከው
ምኔ ደስ ቢል፣ እንዴት ብትወደኝ ነው።
ሳልሰራ፣ ምንም ሳልሰራ ወደድከኝና ጌታ በደም ገዛኸኝና ከመሬት ካፈር አነሳኸኝ፣ ሰው ያላየውን አሳየኝ። ኧረ ምንም ሳልሰራ፣ ምንም ሳልሰራ ወደድከኝና ጌታ፣ ጌታ በደም ገዛኸኝና ከመሬት፣ ከመሬት ካፈር አነሳኸኝ፣ ሰው ያላየውን፣ ሰው ያላየውን አሳየኝ። አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈሱ። አይ አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈሱ። አይ ውዳቂ ከመሬት ተነስቶ
የናዝሬቱ ኢየሱስ
ሲያመልክ እጆቹን አንስቶ መንፈስ መጥቷል በጉባኤው፣ የነካው ያመስግነው ዛሬ። ኧረ ተራው ሰው፣ ተራው ሰው ከመሬት ተነስቶ ሲያመልክ እጆቹን አንስቶ መንፈስ መጥቷል በጉባኤው፣ የነካው ያመስግነው ዛሬ። አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈሱ። አይ አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ?
በእኔ በትንሹ ሲሰራ መንፈሱ። አይ።
ሃሌሉያ። በእኛ ውስጥ የሚሰራ አምላካችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትንሽ ትልቅ የማይል አምላክ። ሃሌሉያ። ኦ፣ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን ሚገዛ ሆነ በሰማይ። ስሙ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን ሚገዛ በምድር ሆነ በሰማይ። ስሙም ኢየሱስ፣ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሃሌሉያ፣ ሁሉን ሚገዛ በምድር ሆነ በሰማይ። ኧረ ያሰብን ስሙ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን ሁሉን ሚገዛ በምድር ሆነ በሰማይ። አልለምደውም አልለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ተስማምቶኛል በሕይወቴ በሕይወቴ ስሙ ነው መድኃኒት። አልለምደው አልለምደው ስጠራው ስጠራው ኢየሱሴ ኢየሱሴ ስለው ተስማምቶኛል ተስማምቶኛል በሕይወቴ በሕይወቴ ስሙ ነው መድኃኒት። ያስተዋል አልለምደውም አልለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ተስማምቶኛል በሕይወቴ በሕይወቴ ስሙ ነው መድኃኒት። አልለምደውም አልለምደውም ሃሌሉያ ስጠራው ኢየሱሴ ስለው ተስማምቶኛል ተስማምቶኛል ሃሌሉያ በሕይወቴ ስሙ ነው መድኃኒት። ስለዚህ ስሙ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን ሁሉ ይገዛ በምድር ሆነ በሰማይ። ኧረ ስሙ ስሙ ኢየሱስ ከስሞች ሁሉ በላይ፣ ሁሉን ሁሉ ሚገዛ በምድር ሆነ በሰማይ። ፍቅሩን ሳስብ ፍቅሩን ሳስብ ይደንቀኛል ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅም። ችሎኛለሁኝ በቤቱ። ትዕግስቱ ትዕግስቱ እጅግ ብዙ ነው። አይሰለችም ይሸከማል። መልካም የበጎች እረኛ እንደርሱ ከየት? ኧረ ፍቅሩን ሳስብ ፍቅሩን ሳስብ ይደንቀኛል። ሃሌሉያ ለእኔ ያሳየው ምሕረቱን ባወራው ባወራው አያልቅም። ችሎኛለሁኝ በቤት። ደግሞ ትዕግስቱ ትዕግስቱ እጅግ ሰፊ ነው። አይሰለችም ይሸከማል። መልካም የበጎች እረኛ እንደርሱ ከየት ይገኛል? ከእናቴም ከእናቴም ከአባቴም የሚጠጋጋ የሚጠጋጋኝ ዘመዴ ኢየሱስ ነው። ኢየሱስ ነው መከታ ለኔ ከእናቴም ከአባቴም ይልቅ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጅ ኢየሱስ ነው፣ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ።
ስምህ የተባረከ ይሁን መንፈስ ቅዱስ፣ ስምህ የተባረከ ይሁን የናዝሬቱ ኢየሱስ። መንፈስ ቅዱስ ሆይ፣ በቃል መንፈስ ልባችንን አንኳኳ። እግዚአብሔር ሆይ፣ መንፈሳችንን አንኳኳ። እግዚአብሔር አባት ሆይ፣ በልባችን በመንፈሳችን ላይ ጌታ ሆይ የቃልህ ንፋስ፣ የቃልህ መንፈስ፣ የቃልህ ሕይወት እግዚአብሔር ሆይ እንዲነፍስ፣ እግዚአብሔር ሆይ የሚያድስ፣ የሚያበረታ፣ የሚያጸና፣ የሚያጠነክር፣ እግዚአብሔር ሆይ ሸላልሞ የሚያቆም፣ አጽድቶ የሚያቆም፣ ቀድሶ የሚያቆም፣ አስታጥቆ የሚያቆም፣ ኃይል ሞልቶ የሚያቆም የቃል መንፈስ፣ የቃል ሕይወት እግዚአብሔር ሆይ በእኔና በሕዝብ ላይ ይውደቅ። ጌታ ሆይ፣ እግዚአብሔር ሆይ፣ አጥንቶች በሞሉት ሸለቆ ላይ ያለፈው ያ የክብር መንፈስ፣ ያ የክብር ንፋስ በጌታ በኢየሱስ ስም በሕዝብ ላይ ይለፍ፣ ይንፈስ። በእኔና በልጆች ላይ እግዚአብሔር ሆይ፣ በዚህም ባሉ በሌሉ ላይ ይንፈስ፣ ይንፈስ ጌታ ሆይ ይንፈስ። ታምረኛው ንፋስ፣ ተአምረኛው የክብር መንፈስ፣ አጽምን ሰራዊት አድርጎ የሚያቆም፣ አጽምን ሰራዊት አድርጎ የሚያቆም፣ ያውም ታላቅ ሰራዊት፣ ዓላማህን የተሸከመ፣ አጀንዳህን የተሸከመ ጌታ ሆይ ወደ ጠላት ድንበር ገብቶ ጌታ ሆይ የጠላትን መንደር እየነቃቀለ፣ እያወደመ፣ እያቃጠለ አንተን የሚያውጅ፣ አንተን የሚገልጥ ጌታ ሆይ መጠቀሚያ የክብር ዕቃ የሚሆን ሕዝብን እግዚአብሔር ሆይ የቀሰቀሰ ያ የክብር ነፋስ፣ ያ የክብር መንፈስ በእኔና በሕዝብ መንፈስ ላይ ይለፍ። ሮሴ ፐረለ በዲያራ ላጋላላ ባጋቦ ሸለበለ በዲያቦስ ሮክሮቮሮቦ ሸለቨኬለቬሬሌ ባጋሴ ሸለቨረለቨረለ ቦዲያራ ላባጋስ ሸለቨለቨረለ በዲያላ ባጋስ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ሃሌሉያ። ወገኖቼ አንድ ነገር በመንፈሴ አያለሁኝ። Exact የሆነውን ነገር መንፈስ ቅዱስ ይግለጥላችሁ ይመስለኛል። ግን የክብር ዕቃ ሲሆኑ ሰዎች ምንድን ነው የማየው? በእንስራ፣ በገጠር አካባቢ ላይ በእንስራ ነው ውሃ የሚሞላውና የጥም ሁሉ ማርኪያ ስፍራ ያ እንስራ ነውና በጣሳ እየተቀዳ እየወጣ ንጹህ የምንጭ ውሃ እንደሚጠጣ እንደዚህ መንፈስ የሚቀዳባቸው፣ በረከት የሚቀዳባቸው፣ ቃል የሚቀዳባቸው ሰዎች አያለሁ ወገኖቼ፣ አያለሁ። የሚቀዳባቸው ሰዎች ሄደው የሚቀዱባቸው፣ ጸጋ የሚቀዱባቸው፣ መበርታት የሚቀዱባቸው፣ ድምፅ የሚቀዱባቸው፣ ጥበብ የሚቀዱባቸው፣ የሚቀዳባቸው ሰዎች እነማን ናቸው ብዬ ሳስብ በአይምሮ ያሰብኩትን ነው ያየሁት፣ በመንፈስ ነው። በአይምሮ ያሰብኩት ግን ምንድን ነው? የክብር ዕቃ የሆኑ ሰዎች እንደዚህ ክብር የሚቀዳባቸው ናቸው። ቃል የሚቀዳባቸው፣ ሃሌሉያ። ሰዎች መጥተው ቃል የማያጡባቸው፣ የደከሙ መጥተው የሚበረቱባቸው፣ ሲቀዳ ያለው ከእንስራ ውስጥ ለጥም ውሃ እንደሚቀዳ ቃል ሲቀዳባቸው፣ ጸጋ ሰዎች እየሄዱ ሲቀዱባቸው አያለሁ። ሃሌሉያ፣ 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 ሃሌሉያ። የተጠሙ ሰዎች እንዲጠሙ የሚያደርጋቸው አንድ ለሰው ውሃ ስለሚያስፈልገው ነው። ሁለት በዙሪያ ጥም ስላለ የውሃ የሚጨርስ የሚያደርቅ ነገር ስላለ ነው። በዛው environment ውስጥ ሆነው ግን ውሃ ተሞልተው ተቀምጠዋል። በዛው ምድረ በዳ በሚመስል፣ በዛ ሁሉን ሰው በሚያጠወልግ ስፍራ ላይ ሆነው ግን የሚቀዳ ውሃ ሞልቶባቸዋል። ሃሌሉያ።
እግዚአብሔር ሆይ ተመስገን። አሁንም የጸሎት ጉልበቶች ይጽኑ፣ የጸሎት ጉልበቶች ይበርቱ። ቃልህን የሚያሰላስሉ የሚያጠኑ ልቦች ይጽኑ፣ ይበርቱ። ጌታ መንፈስ ቅዱስ እግዚአብሔር አባት ስለ ባሪያ ስለ ተስፍሽ እናመሰግንሃለን። እግዚአብሔር ሆይ ይህን ወንድማችንን ጌታ ሆይ ጸጋን ሞልተህ እግዚአብሔር ለሰጠኸው ጸጋና ጥሪ ደግሞ ታማኝ ሆኖ እግዚአብሔር ሆይ በብዙ መልኩ በማይመች ሁኔታ ውስጥ በታማኝነት ያንተን ጸጋ ያንተን የልብ ሐሳብ እያካፈለን ስላለ እናመሰግንሃለን። ለዚህ አካል ስጦታ አድርገህ ይህን ሰው ስለሰጠኸው ተመስገን። እግዚአብሔር ሆይ ስም የተባረከ ይሁን። አባት ሆይ የተሰጠንን ጸጋ በመካከላችን የሚፈሰውን ነገር እግዚአብሔር ሕዝብህም አስተውሎ አክብሮ እግዚአብሔር ሆይ መቀበል፣ መያዝ፣ መጠንቀቅ እንድንችል ለሁላችን ጸጋን ስጠን። እግዚአብሔር ሆይ ስም ይባረክ። አሁንም የቀረው ሰዓታችን የደስታ የበረከት የወንድማማችን ፍቅር የምንካፈልበትና እግዚአብሔር ሆይ የምንጽናናበት የበረከት የደስታ ሰዓት እንዲሆን በኢየሱስ ስም ጸለይ። ክብሩን ሁሉ አንተ ውሰድ። ያገለገሉንን ወንድማችንን ዳንዬን አብይን ባርካቸው። እግዚአብሔር ሆይ አንተን የሚያገለግሉ ወገኖች ጸጋ ላይ ጸጋ የሚጨመርባቸው በነገር ሁሉ የምትረዳቸው ናቸውና እናከብርሃለን። በብዙ እየደገፍካቸው እየረዳሃቸው ስላለ ተባረክ። አብዬንም በብዙ መልኩ ስለረዳኸው ስላገዝከው እጅህ ጣትህ ስለረዳቸው እግዚአብሔር ሆይ ታማኝ ሆኖ እግዚአብሔር አባት ሆይ በአንተ ጸጋ በአንተ ምሕረት ጌታ ሆይ በቆመባቸው ነገሮች ውስጥ ሁሉ ሳታሳፍረው እግዚአብሔር ሆይ እግዚአብሔር አባት ሆይ እነሆ መንገዱን ስላቀናህለት እናከብርሃለን። ክብር ምስጋና ለስምህ ይሁን በኢየሱስ ስም አሜን።